فأتيا فرعون فقولا إنا رسول رب العالمين.
ወደ ፈርዖንም ሂዱ በሉት እኛ የዓለማት ጌታ መልእክተኞች ነን፣ የእስራኤልን ልጆች ከኛ ጋር ልቀቅ አሉት።
ما هي المهمة التي أرسلوا بها؟
የተላኩበት ዓላማ ግብፃውያንን የሚመለከት አልነበረም። ዓላማቸው የእስራኤል ልጆችን ከባርነት ማላቀቅ ነበር።
بني إسرائيل
ፊርዓውን የሙሳን ዓለይሂ ሰላም ንግግር ካደመጠ በኋላ አንተ ሙሳ አይደለህም እንዴ ሲል በአግርሞት ጠየቀው። ሙሳም አዎ እኔ ሙሳ ነኝ በማለት መለሰ።
قال نعم.
قال ألم نربك فينا وليدا ولبثت فينا من عمرك سنين وفعلت فعلتك التي فعلت وأنت من الكافرين።
الجريمة التي
ፈርዖንም አለ ልጅ ሆነህ በእኛ ውስጥ አላሳደግንህምን? በእኛ ውስጥም ከዕድሜህ ብዙ ዓመታትን አልተቀመጥክምን? ያችንም የሰራሃትን ስራህን አልሰራህምን? አንተም ከውለታ ቢሶቹ ነህ አለው። ያ ሁሉ ውለታዬ ምላሹ የሆነ ማለት ነው። ከልጅነትህ ተንከባክቤ ባሳደግኩህ ባጎረስኩ ተነከስኩ ሆነ ማለት ነው ሲል ወቀሳን ሰነዘረ። ሙሳም ዓለይሂ ሰላም እንዲህ ሲል ምላሽ ሰጠ። قال فعلتها إذن وأنا من الضالين ففررت منكم لما خفتكم فوهب لي ربي حكما وجعلني من المرسلين።
أن عبدت بني إسرائيل.
ሙሳም አለ ያን ጊዜ እኔም ከተሳሳቱት ሆኜ ሰራኋት፣ በፈራኋችሁም ጊዜ ከናንተ ሸሸሁ። ጌታዬም ለኔ ጥበብን ሰጠኝ ከመልእክተኞቹም አደረገኝ አለ። አንተ በልጅነቴ የዋልክልኝን ውለታ በእስራኤሎች ላይ ለምትፈጽመው በደልህ እንደ ማስያዣ አድርገህ እኔ እነርሱን ነፃ ለማውጣት የማደርገውን ትግል ልታቅብ ትሻለህን? እንዲህ በማለት ኃይለ ቃል አዘል የሆነ የጀግና መልስ ሰጠው። ወቲልከ ኒዕመቱን ተሙኑሃ ዐለያ አን ዐበድተ በኒ እስራኤል፣ ይህችም የእስራኤልን ልጆች ባሪያ በማድረግህ በእኔ ላይ የምትመጻደቅባት ጸጋ ናት አለው። በዚህን ጊዜ ፊርዓውን እስኪ ጌታዬ እያልክ የምትለው ጌታ ማን ነው እርሱ በማለት ጠየቀ። ቃለ ፊርዓውን ወማ ረቡል ዓለሚን፣ ፈርዖን ላከኝ የምትለው የዓለማት ጌታ ምንድን ነው አለ። ሙሳ ለተጠየቀው ጥያቄ መልስ ሲሰጥ ፈርዖንን ብቻ ሳይሆን በቦታው ለተገኙ ተመልካቾች በጠቅላላ ነበርና قال رب السماوات والأرض وما بينهما إن كنتم موقنين፣ የሰማያትና የምድር በመካከላቸውም ያለው ሁሉ ጌታ ነው፣ የምታረጋግጡ ብትሆኑ ነገሩ ይህ ነው አለው። ፈርዖን በዙሪያው ለነበሩ ሹማምንትና መኳንንት قال لمن حوله ألا تستمعون፣ በዙሪያው ላሉት ሰዎች አትሰሙምን አለ። قال ربكم ورب آبائكم الأولين፣ ሙሳም ዓለይሂ ሰላም ጌታችሁና የመጀመሪያዎቹ የአባቶቻችሁ ጌታ ነው አለ። قال إن رسولكم الذي أرسل إليكم لمجنون፣ ፈርዖንም ያ ወደ እናንተ የተላከው መልእክተኛችሁ በእርግጥ እብድ ነው አለ። በዚህን ጊዜ ሙሳ ፊርዓውን የማይችላቸውን ጉዳዮች በማውሳት እነኚህን ነገሮች የፈጠረው እርሱ እንደሆነ ማስተማሩን ቀጠለ። قال رب المشرق والمغرب وما بينهما إن كنتم تعقلون፣ የምስራቅና የምዕራብ በመካከላቸውም ያለው ነገር ሁሉ ጌታ ነው፣ ታውቁ እንደሆናችሁ እመኑበት አለው። ፊርዓውን ውይይቱ ከቀጠለ ውጤቱ አደገኛና ለእርሱም የሚያሰጋ እንደሆነ ስለተረዳ ወደ ማስፈራራትና ወደ ዛቻ ገባ። ይህ አይነቱ አካሄድ ደግሞ በየትኛውም ቦታና ዘመን የሚገኙ አምባገነኖች አካሄድ ነው። ተጨባጭ ማስረጃ ይዞ የሚንቀሳቀስ ሐቅ አራማጅን ማስፈራራት፣ ማሸበር፣ ማሰር፣ መግረፍ፣ ማንገላታት የሚታወቁበት ባህሪያቸው ነው። ባለንበት ዘመን በአብዛኛው አረብ አገሮች እየታውም ይህንኑ የመሰለ ስርዓት ነው። አላህ ይገላግለን። ፈርዖን ከኔ ሌላ አምላክ ብትይዝ በእውነቱ ከእስረኞቹ አደርግሃለሁ አለ።
አንድ ዳኢ እስላማዊ ግዴታውን ዳዕዋ በማድረግ ለመወጣት ከተንቀሳቀሰ የሚጠብቀው ከስራው መፈናቀል፣ መታሰር፣ መገረፍ፣ ከሀገር መባረርና የመሳሰሉት በደሎች ናቸው። ፊርዓውን ወደ ማስፈራራትና የኃይል እርምጃ ወደ መውሰዱ ሲያደላ ሙሳ እንዲህ አለ፣ ቃል አወለው ጂእቱከ ቢሸይን ሙቢን፣ በግልጽ አስረጅ ብመጣህስ እንኳ እንዲህ ታደርጋለህን አለው። ቃለ ፈእቲ ብሂ ኢን ኩንተ ሚነ الصادቂን። ፈርዖንም እንግዲያውስ ከእውነተኞቹ ከሆንክ አስረጁን አምጣው አለ። መድረኩ ሙሳ ዓለይሂ ሰላም ታምራቶቹን እንዲያሳይ ተለቀቀለት። ከዚህ በፊት የነበረው ሁኔታ በሌላ የቁርአን አንቀጽ ላይ እንደሚከተለው ተገልጿል። እኛ ቅጣቱ ባስተባበለና እምቢ ባለ ሰው ላይ ነው ማለት በእርግጥ ተወረደልን አሉት። ቃለ ፈመን ረቡኩማ ያ ሙሳ፣ ፈርዖንም ሙሳ ሆይ ጌታችሁ ማን ነው አለ። ቃለ ረቡና الذي አዕጣ ኩለ ሸይእን ኸልቀሁ ثم هدى፣ ጌታችን ያ ለፍጥረታት ነገርን ሁሉ የሚያስፈልገውን የሰጠ ከዚያም የመራው ነው አለ። ይህ ጌታ የምትለውን ለምን ቀደምቶች ሳያምኑበት ቀሩ? እንዴት እነርሱ ያላወቁትን አንተ ልታውቅ ቻልክ?
اتركنا من القرون الأولى، نحن
እንዲህ በማለት ርዕስ ማስቀየሪያ ጥያቄን አቀረበለት። ቃለ ፈማ ባሉ القرون الأولى፣ ፈርዖንም የመጀመሪያይቱ ዘመናት ህዝቦች ሁኔታስ ምንድን ነው አለ። ሙሳ የፈርዖን አካሄድ ስለገባው ስለ ድሮዎቹ ማውራቱ እኛን አይጠቅመንም፣ ስለ እነርሱ ጌታዬ ነው የሚያውቀው አለ። قال علمها عند ربي في كتاب لا يضل ربي ولا ينسى። ሙሳም እውቀትዋ ጌታዬ ዘንድ በመጽሐፍ የተመዘገበ ነው፣ ጌታዬ አይሳሳትም አይረሳምም አለው። ባይሆን ይህን ሁሉን አዋቂ የሆነ ጌታ ችሎታና ማንነት ልንገርህ፣ እርሱ ያ ምድርን ለእናንተ ምንጣፍ ያደረገላችሁ፣ በእርሷም ውስጥ ለእናንተ መንገድን ያገራላችሁ፣ ውሃንም ከሰማይ ያወረደ ነው አለ። በእርሱም ከተለያየ በቃይ አይነቶችን አወጣንላችሁ፣ ብሉ እንስሳዎቻችሁንም አግጡ ባዮች ሆነን አወጣንላችሁ። በዚህ ውስጥ ለአእምሮ ባልተቤቶች በእርግጥ ታምራት አለበት ይላል። እንዲህ እያለ ሙሳ ዓለይሂ ሰላም ለፈርዖንና ለግብረ አበሮቹ ተአምራትን የሚያሳይበት መድረክ ተመቻቸለት። ተአምራቱን እንዲያሳይ ተጋበዘ። በትሩንም ጣለ። እርሷም ወዲያውኑ ግልጽ እባብ ሆነች። እጁንም አወጣ። ወዲያውም እርሷ ለተመልካቾች የምታበራ ነጭ ሆነች ይላል። እነኚህን ሁለት ከባባድ ተአምራቶች አሳየ። ፊርዓውን በተመለከተው ተአምር እጅግ ተገረመ። በዙሪያው የነበሩት መኳንንቶችም እጅግ ተደነቁ። ፊርዓውን በቅጽበት በፍጥነት ዘዴን ዘየደ። ምክንያቱም በዚህ ሁኔታ ከተተወ ሰዎችን መማረክና ማሳመን ይችላል። ያ ደግሞ ለእርሱ አስጊ ነው። ስለሆነም እንዲህ ሲል ተቃውሞውን ገለጸ። ደግሞ ብለህ ብለህ በድግምት ልታንበረክከን ፈለግ። ያሳየኸው ነገር ድግምት ለመሆኑ ጥርጥር የለውም። አገራችን ደግሞ በድግምተኞች የተሞላች ነች አለው። ከምድራችን በድግምትህ ልታወጣን መጣህብን? ሙሳ ሆይ አለ፣ መሰሉንም ድግምት እናመጣልሃለን። በእኛና በአንተም መካከል እኛም አንተም የማንጥሰው የሆነ ቀጠሮን በመካከለኛ ስፍራ አድርግልን አለ። ሙሳ ዓለይሂ ሰላም እንዲህ አይነቱ የፈርዖን ተቃውሞ ዳዕዋውን ለሰፊው ህዝብ ለማድረስ የሚረዳው እንደሆነ ስላወቀ የመሰብሰቢያውን ቀን ቀጠሮ ቆረጠላቸው። ቃለ መውዒዱኩም የውሙ ዚነቲ ወአን ዩሕሸረ الناس ዱሓ፣ ቀጠሯችሁ በማጌጫው ቀን ሰዎቹም በረፋድ በሚሰባሰቡበት ነው አለ።
يوم الزينة، يوم العيد.
ፊርዓውን ሴራውን በሰፊው ያሴር ጀመረ። ሙሳ ግን ሐቅን መሞገት መጨረሻው የከፋ እንደሆነ አስጠነቀቃቸው፣ ነገራቸው። አላህ Subhanahu Wa Ta'ala ይህንን ክስተት ሲነግረን ፈርዖንም ዞረ፣ ተንኮሉንም ሰበሰበ። ከዚያም መጣ። ሙሳ ለነሱ አላቸው፣ ወዮላችሁ፣ በአላህ ላይ ውሸትን አትቅጠፉ፣ በቅጣት ያጠፋችኋልና።
مع السحرة، مع السحرة
የቀጠፈም ሰው በእርግጥ አፈረ አለ።
40 ساحر
ከዚህ በኋላ የቁርአኑ ትረካ የሚወስደን ከድግምተኞቹ ጋር ስለተደረገው ፉክክር ነው።
كان قد اختارهم فرعون على تعلم السحر، أي كبار السحرة.
ለፉክክሩ የተሰለፉት ድግምተኞች ቁጥር 40 ነበር።
وفعلا كبروا وصاروا هم كبار السحرة في مصر، منهم صغار ومنهم إلى أن كبروا وهم على السحر.
እነኚህ ድግምተኞች በፊርዓውን አስገዳጅነት ከልጅነታቸው ጀምሮ ድግምትን በጥልቀት ሲማሩና ሲያጠኑ የቆዩ ወጣቶች ናቸው።
فهددهم موسى عليه السلام وأنذرهم،
እናም በድግምት ዕውቀታቸው በግብጽ ውስጥ የተከበሩ አዋቂዎች ነበሩ።
وفعلا كبروا وصاروا هم كبار السحرة في مصر، صغار وهم على السحر، إلى أن كبروا وهم على السحر.
ፊርዓውን ድግምተኞቹን ካስመጣ በኋላ በአንድ ላይ ሰብስቦ አስፈራራቸው፣ አስጠነቀቃቸው፣ መሸነፍ እንደሌለባቸው አሳሰባቸው።
فهددهم موسى عليه السلام وأنذرهم، فاجتمع السحرة بالسر، بدأوا يتحدثون، لا فرعون يسمع ولا الناس يسمعون، وتنازعوا أمرهم بينهم وأسروا النجوى.
ድግምተኞቹም ለብቻቸው በመነጠል ተመካከሩ። ድምፃቸውን ዝቅ በማድረግ ተንሾካሾኩ። በመካከላቸውም የሐሳብ ልዩነት ተፈጠረ። ከፊሎቻቸው ይህ ሰው ነብይ ሊሆን ይችላል፣ ደግሞ አስጠንቅቆናል፣ ለማን ብለን እንቀሰፋለን?
أسروا النجوى يعني تكلموا كلاما خافتا بالسر. واختلفوا.
ይህ ፉክክር ይቅርብን አሉ።
قالوا تعرفون، خلونا من الناس، تعرفون كل هذا تجربة
ከፊሎቹ ግን በዚህ አልተስማሙም። አላህ Subhanahu Wa Ta'ala ፈተናዘዑ አምረሁም በይነሁም ወአሰሩ ነጅዋ፣ ድግምተኞቹ በመካከላቸው ነገራቸውን ተጨቃጨቁ፣ ውይይትንም ደበቁ ይላል።
ونخشى أن يكون هو النبي وهو قد هددنا، ويلكم لا تكذبون، ولا تفتروا على الله كذبا فيسحتكم بعذاب وقد خاب من افترى.
ወደ ፊርዓውን በመቅረብም በፉክክሩ አሸናፊዎች ከሆኑ ሽልማታቸው ምን እንደሆነ ከወዲሁ ጠየቁት።
لكن بعد التشاور بين السحرة
ድግምተኞቹም በመጡ ጊዜ ለፈርዖን እኛ አሸናፊዎች ብንሆን ለኛ በእርግጥ ዋጋ አለን አሉት።
ذهبوا إلى فرعون، إن لنا لأجرا إن كنا نحن الغالبين، كنا نحن الغالبين.
ይህን ጠላቴን ካሸነፋችሁልኝና ካዋረዳችሁልኝ ሽልማት ብቻ ሳይሆን የቅርብ አማካሪዎቼም አደርጋችኋለሁ፣ የፈለጋችሁት ሁሉ እንዲሟላላችሁ ይደረጋል በማለት አጓጓቸው።
قال نعم وإنكم لمن المقربين، إذا تغلبون ليس وإنما أقربكم وتكونون الخواتم.
እነርሱም ይህን አይነት ክብር ለመቀዳጀት ጓጉ።
فطمعوا
ቃለ ነዓም ወኢነኩም ኢዘን ለሚነል ሙቀረቢን፣ አዎን እናንተም ያን ጊዜ ከባለሟሎቹ ትሆናላችሁ አላቸው።
في الناس. ما عنهم موسى وهارون إن هذان لساحران يريدان أن يخرجاكم من أرضكم بسحرهما ويذهبا بطريقتكم المثلى.
የፊርዓውንን የተስፋ ቃል ከሰሙ በኋላ ወደ ተሰበሰበው ህዝብ በመውጣት ንግግር አደረጉ። ስለ ሙሳና ሃሩን ማንነት ለፈፉ። قالوا إن هذان لساحران يريدان أن يخرجاكم من أرضكم بسحرهما ويذهبا بطريقتكم المثلى።
بدأوا يتحدثون مع بعض، قالوا فأجمعوا كيدكم هذان لساحران يريدان أن يخرجاكم من أرضكم بسحرهما ويذهبا بطريقتكم المثلى.
እነዚህ በእርግጥ ደጋሚዎች ናቸው፣ ከምድራችሁ በድግምታቸው ሊያወጧችሁ በላጪቱንም መንገዳችሁን ሊያስወግዱባችሁ ይሻሉ አሉ።
بدأوا يتحدثون مع بعض، قالوا اتفقوا لا تختلفوا، فأجمعوا ثم أتوا صفا.
40ውም ድግምተኞች በአንድ መስመር ተሰልፈው ትዕይንቱን ለማሳየት መጡ።
تقدموا صفا واحدا نحو المسرح، المسرح رهيب،
መድረኩ በጣም የሚያስፈራራ ነው። ሙሳ ዓለይሂ ሰላም ግን ከኋላ ኋላው የሚከተለው ወንድሙ ሃሩን እንጂ ማንም አብሮት አልነበረም።
يتقدمون خلفه والناس تتفرج.
ህዝቡ በጉጉት ትዕይንቱን ለማየት በስፍራው ተጥዷል።
وبدأوا ينادون قد أفلح اليوم من
ድግምተኞቹ እንደ አዲስ መፎከሩን ቀጠሉበት። ተንኮላችሁንም አጠንክሩ፣ ከዚያም ተሰልፋችሁ ኑ፣ ዛሬ ያሸነፈ ሰው ምኞቱን አገኘ ተባባሉ።
قالوا يا موسى إما أن تلقي وإما أن نكون أول من
ማን ነው ትዕይንቱን የሚጀምረው በማለት ድግምተኞቹ ጠየቁ።
قال الغالب، لا أمركم. ألقوا.
ሙሳ ሆይ በትርህን ወይም በፊት ትጥላለህ ወይም እኛ ጣዮች እንሆናለን አሉት።
فألقى السحرة معهم العصي والحبال، فرموا العصي والحبال وإذا بالعصي والحبال تتحرك وتهتز
አላህ Subhanahu Wa Ta'ala እነሱ ቅድሚያ ይወርውሩ ብሎ ለሙሳ ዓለይሂ ሰላም ነገረው።
بشكل كأنها تسعى.
እርሱም በታዘዘው መሰረት እናንተ ቅድሚያ አሳዩ በማለት ፈቀደላቸው።
يلقونه، كل الناس ترى هذا، ففزع الناس.
ትርኢቱ ተጀመረ። ድግምተኞቹ በእጃቸው የነበሩትን ዱላዎችና ገመዶች ወደ መሬት ጣሏቸው።
فالله سبحانه وتعالى تنبأ، يقول الله سبحانه وتعالى: فأوجس في نفسه خيفة موسى.
በሚያስደንቅ ሁኔታ የሚሽለኮለኩ የሚቅነዘነዙ እባቦች ሆነው ለተመልካች ታዩ።
موسى خاف، موسى نفسه عليه السلام خاف من المشهد.
ሌላው ቀርቶ ሙሳ ራሱ በሚያየው ነገር በጣም ተገርሞና ተደናግጦ ነበረ።
أي فعل هذا؟ قلنا لا تخف إنك أنت الأعلى وألق ما في يمينك.
አላህ Subhanahu Wa Ta'ala ሲነግረን ጣሉ አላቸው።
ناوله إياها هارون ومسك وحيل البدوية كي يخفونه.
ገመዶቻቸውን በጣሉም ጊዜ የሰዎቹን አይኖች ደገሙባቸው፣ አስፈራሯቸውም፣ ትልቅ ድግምትን አመጡ ይላል።
كل الناس ترى هذا المشهد الناس.
ድግምተኞቹ ትርኢታቸውን ሲያሳዩ ምንም ተደብቀው የሚተበትቡት ነገር የላቸውም።
فالله سبحانه وتعالى
የሰዎች አይን ላይ በመድገም ነበረ ሰውን ጉድ ያሰኙት።
يقول الله تعالى: فأوجس في نفسه خيفة موسى. موسى خاف، موسى نفسه عليه السلام خاف من المشهد.
ሙሳ ዓለይሂ ሰላም በተመለከተው ነገር መደናገጡን ቁርአን እንዲህ በማለት ይገልጸዋል።
أي فعل هذا؟
ሙሳም በነፍሱ ውስጥ ፍርሃትን አሳደረ ይላል።
قلنا لا تخف إنك أنت الأعلى وألق ما في يمينك.
አላህ Subhanahu Wa Ta'ala በተመለከተው ነገር መደናገጥ እንደሌለበትና እርሱ አሸናፊ እንደሚሆን በመንገር አበረታታው።
فألقاها، ناوله إياها فألقاها فإذا بالعصا ناقية وبدأت السحرة تبلع هذه
ቁልና ላ ተኸፍ ኢነከ አንተ አልአዕላ ወአልቂ ማ ፊ የሚኒከ ተልቀፍ ማ ሰነዑ ኢነማ ሰነዑ ከይዱ ሳሒር ወላ ዩፍሊሑ ሳሒሩ ሐይሱ አታ።
وألق ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى. السحرة لما شافوا البشر عرفوا أنه ليس سحرا وإنما هو معجزة من عند الله.
አትፍራ፣ አንተ የበላይ አንተ ነህና አልነው። በቀኝ እጅህ ያለችውንም ብትር ጣል፣ ያንን የሰሩትን ትውጣለችና ያ የሰሩት ሁሉ የድግምተኛ ተንኮል ነው፣ ድግምተኛም በመጣበት ስፍራ ሁሉ አይቀናውም አልን ይላል።
فألقي السحرة سجدا قالوا آمنا برب هارون وموسى. وإنما معجزات من إلهي.
ልክ በትሩን ሲጥላት ወደ ትልቅ እባብነት ተቀየረች።
فغضب فرعون، 40 ساحر أمام الناس يسجدون كلهم سجدوا.
ወዲያውም በመድረኩ ላይ ሲርመሰመሱ የነበሩትን የድግምተኞቹን ገመዶች መዋጥ ጀመረች።
قال آمنتم له قبل أن آذن لكم؟ كيف تؤمنون قبل ما تستشيرون؟
ድግምተኞቹ ይህ በድግምት ኃይል የሚፈጸም እንዳልሆነ አመኑ፣ አረጋገጡ።
يريدون القتال. لما سقط السحرة ما سقطوا من سحرهم، يقول الله سبحانه وتعالى سجدوا السحرة قال فألقي السحرة، الله سبحانه وتعالى جعلهم ينكفئون على وجوههم.
እምነታቸውንም የሙሳና የሃሩን ጌታ ለሆነው የዓለማት ጌታ ሱጁድ በማድረግ ገለጹ። فألقي السحرة سجدا قالوا آمنا برب هارون وموسى።
آمنتم له من قبل أن آذن لكم، بمن المصيبة التي أصابتكم.
ድግምተኞቹም ሰጋጆች ሆነው ወደቁ።
ماذا قال؟ فورا خطب في الناس يريد لهم هذه السلة، إنه لكبيركم الذي علمكم السحر، هذا كبير السحرة هو اللي معلمهم هذا السحر.
በሃሩንና በሙሳ ጌታ አመንን አሉ። ፈርዖን አይኑ እያየ በፊት ለፊቱ በሀገሪቱ ላይ አሉ የሚባሉ 40 ድግምተኞች በህዝብ ፊት አዲሱን የሙሳን እምነት መቀበላቸውን ሲያውጁ በኃይለኛው ተቆጣ ወበራ።
يقول ما حدث بين موسى وهؤلاء السحرة حتى يقتلوا. شوف كيف
ቁጣውንም የሚገልጽ የአቋም መግለጫውን በቀጥታ አስተላለፈ።
وسائل الإعلام كيف تجعل فرعون مجرما وتجعل الذي يدعو إلى الحق إرهابيا.
ለታዳሚው ህዝብ ሙሳ አጭበርባሪና የድግምተኞቹ አለቃ እንደሆነ ተናገረ። ይህም እየተመለከቱ ያለው ትዕይንት ሆን ብለው እርስ በርሳቸው ተመካክረውና ተጋግዘው የፈጸሙት እንደሆነ ለማስመሰል የሚቻለውን ሁሉ አደረገ።
يتدخل فورا قلب الأمور. فهددهم فلأقطعن أيديكم وأرجلكم من خلاف ولأصلبنكم في الجذوع ولتعلمن أينا أشد عذابا
ፈርዖንም ለእናንተ ሳልፈቅድላችሁ በፊት ለእርሱ አመናችሁን?
فلأقطع أيديكم وأرجلكم وأصلبنكم في السلسلة.
እርሱ በርግጥ ያ ድግምትን ያስተማራችሁ ትልቃችሁ ነው አለ።
قالوا لن نؤثرك على ما جاءنا من البينات.
ማስፈራራቱንና መዛቱን ቀጠለ። ቅጣቱ የከፋ እንደሆነ እንደሚቆራርጣቸው እንደሚሰቅላቸውም ጭምር ነገራቸው።
ظهر لنا الحق البين الواضح والذي فطرنا فاقض ما أنت قاض، زد العذاب على
እጆቻችሁንና እግሮቻችሁን በማናጋት ግራና ቀኝን በማፈራረቅ እቆራርጣችኋለሁ፣
فأمر. يقول الله سبحانه وتعالى ما جاء الحق من عندنا قالوا اقتلوا أبناء الذين آمنوا واستحيوا نساءهم وما دابر القوم الظالمين.
በዘንባባም ግንዶች ላይ እሰቅላችኋለሁ። ማንኛችን ቅጣቱ በጣም ብርቱ እንዲሁም የሚቆይ መሆኑን ታውቃላችሁ አላቸው።
بدأ البلاء مرة أخرى على بني إسرائيل.
እነርሱም ሐቁ እንደተገለጸላቸው እውነተኛው ጌታቸውን እንዳወቁ ተናገሩ።
قال يعاندون وما يعبدون ويريدون الخروج عن ديني، هذا عذابهم.
የፈርዖን ፍርድ ዱንያዊ እንደሆነና ዓለማዊ እንደሆነና የፈለገውን ፍርድ ቢፈርድባቸውም ከያዙት አቋም እንደማይመልሳቸው በቆራጥነት አሳወቁ።
موسى وقال فرعون ذروني أقتل موسى وليدع ربه إني أخاف أن يبدل دينكم أو أن يظهر في الأرض الفساد.
قالوا لن نؤثرك على ما جاءنا من البينات والذي فطرنا ከመጡልን ታምራቶችና ከዚያም ከፈጠረን አምላክ ፈጽሞ አንመርጥህም አሉት።
يستهزئ هذا قد يستعين بربه سأقتله. فموسى عليه السلام استعان بالله عز وجل وقال موسى إني عذت بربي وربكم من متكبر لا يؤمن بي.
فاقض ما أنت قاض إنما تقضي هذه الحياة الدنيا።
ظهر الحق وبان للناس أجمعين.
አንተም የምትፈርደውን ፍረድ፣ የምትፈርደው በዚች በአነስተኛይቱ ህይወት ብቻ ላይ ነው አሉት።
ماذا فعل فرعون؟ يتشاور مع جماعته، قال ماذا أفعل؟
ሲሰሩት የነበረው ድግምት እንደነበረና በዚህም ስራቸው ከባድ ወንጀል ውስጥ እንደነበሩ የጌታቸውን ምህረት ከጃዮች ሆነው እንዳመኑ ገለጹ።
قالوا زد العذاب على بني إسرائيل. فأمر. يقول الله سبحانه وتعالى على ما جاءنا من البينات،
እነኚህ 40 ድግምተኞች ከከተማው ዳርቻ እየሮጠ በመምጣት ሙሳን አለይሂ ሰላም ሊገሉት እያሴሩበት እንደሆነ ከተናገረው ሰውዬ ቀጥሎ የመጀመሪያዎቹ የግብፅ አማኞች ናቸው።
ظهر البين الواضح والذي فطرنا فاقض ما أنت قاض. هنا طبعا فورا فرعون أمر بقتل السحرة
ኃጢአቶቻችንንና ከድግምትም በእርሱ ላይ ያስገደድከንን ለኛ ይምረን ዘንድ እኛ በጌታችን አምነናል። አላህም በጣም በላጭ ነው፣ ቅጣቱም በጣም የሚዘወትር ነው አሉ። አብዱላህ ኢብኑ አባስ ከነኚህ ድግምተኞች ከነበሩ 40 አማኞች ሌላ በሙሳ መልእክት ያመኑ ግብፃውያን 3 ብቻ እንደሆኑ ተናግረዋል።
عرفوا أنه سحر، هذا وظهر لهم الحق فكان من أول من آمن من المصريين بعد الرجل الذي كان يسعى أيضا آمن.
እነርሱም የፈርዖን ባለቤት አሲያ ቢንቱ ሙዛሂም፣ ከከተማዋ ዳርቻ ሲሮጥ የመጣው ሰውዬና ከፈርዖን ቤተሰብ የሆነው እምነቱን ሸሽጎ የቆየው ሰውዬ ናቸው ብለዋል።
يقول ابن عباس ما آمن من المصريين هؤلاء من قوم فرعون ما آمن إلا ثلاثة بعد السحرة آمنت آسيا، وآمن الرجل الذي جاء يسعى، وآمن رجل من آل فرعون
ከነዚህ ውጭ ግብፃውያን በጠቅላላ በኩፍር ላይ ነበሩ። በዚህ መልኩ ሐቁ ለህዝብ ይፋ ሆነ።
والباقي كلهم
ፊርዓውን ግራ ተጋባ። መኳንንቶቹን ለብቻ በመሰብሰብ አማከራቸው።
ظهر وبان للناس أجمعين.
መኳንንቱ ነገደ እስራኤሎችን ማንገላታቱን አጠናክሮ እንዲቀጥልበት አስተያየት ሰጡት።
فهنا ماذا فعل فرعون؟ بدأ يتشاور مع جماعته، قال ماذا أفعل؟
እርሱም አወጀ፣ አዋጅ አስነገረ።
قالوا زد العذاب على
ከኛ ዘንድ እውነትን ይዞ በመጣላቸውም ጊዜ የእነዚያን ከእርሱ ጋር ያመኑትን ሰዎች ወንዶች ልጆች ግደሉ፣ ሴቶቻቸውንም አስቀሩ አሉ።
فأمر. يقول الله سبحانه وتعالى: فلما جاءهم الحق من عندنا قالوا اقتلوا أبناء الذين آمنوا معه واستحيوا نساءهم الكافرين إلا في ضلال.
የከሃዲዎችም ተንኮል በጥፋት ውስጥ እንጂ አይደለም ይላል።
بدأ البلاء مرة أخرى على بني إسرائيل، قال يعاندون وما يعبدون ويريدون أن يحرفوا الناس عن دينهم، هذا عذابهم.
በእስራኤሎች ላይ የሚፈጸም ግፍ ከቀን ወደ ቀን እየጠነከረና እየከፋ ሄደ። ፊርዓውን ቁጭቱን ይወጣባቸው፣ ቂሙን ይበቀልባቸው ጀመር።
اقتلوا أبناء الذين آمنوا معه واستحيوا نساءهم وما كيد الكافرين إلا في ضلال.
ህዝቦቼ እኔን እንዳያመልኩኝ እያሳመጹብኝ አይደል?
بدأ البلاء مرة أخرى على بني إسرائيل، قال يعاندون وما يعبدون ويريدون أن يحرفوا الناس عن دينهم، هذا عذابهم.
ለእንደዚህ አይነቶቹ የሚገባቸው ቅጣት ይህ ነው በሚል የግፍ ቃል ግፍ መፈጸሙን ቀጠለበት።
ثم بدأ يستهزئ بموسى. قال فرعون، وقال فرعون ذروني.
በማስከተልም ፈርዖን በሙሳ ማሾፍና ማፌዝ ጀመረ።
أقتل موسى وليدعو ربه إني أخاف أن يبدل دينكم أو أن يظهر في الأرض الفساد.
እስኪ ሙሳ እንደሚለው ከኔ ሌላ ጌታ እርሱን ከሞት ያድነዋ፣ እኔ ሙሳን እገለዋለሁ በማለት ህዝብ ፊት ወበራ።
استهزئ موسى، خلي. فموسى عليه السلام الله عز وجل وقال موسى إني عذت بربي وربكم من كل متكبر يوم الحساب.
አላህ Subhanahu Wa Ta'ala ይህንን ሲነግረን ፈርዖንም ተውኝ፣ ሙሳን ልግደል፣ ያድነው እንደሆነም ጌታውን ይጥራ፣ እኔ ሃይማኖታችሁን ሊለውጥ ወይንም በምድር ላይ ጥፋትን ሊያሰራጭ እፈራለሁና አለ ይላል።
فتدخل المؤمن فرعون لما رأى هذا المشهد فتدخل وقال رجل مؤمن من آل فرعون يكتم إيمانه أتقتلون رجلا أن يقول ربي الله وقد جاءكم بالبينات ربكم.
ሙሳ ግን የጌታውን ጥበቃና እገዛ እንደሚፈልግና ከእንደዚህ አይነቱ ግፈኛና ጥጋበኛ በደል ወደ እርሱ እንደሚሸሽ ገለጸ።
وأخذ يدعوهم دعاء في موقف دعوة كريمة
ሙሳም እኔ በምርመራው ቀን ከማያምን ትዕቢተኛ ሁሉ በጌታዬና በጌታችሁ ተጠበቅኩ አለ ይላል።
كاد يفقد بها حياته، موقف عظيم
በዚሁ መሃል አንድ በዚሁ ትዕይንት ዕለት ባየው መለኮታዊ ተአምር ያመነ ነገር ግን እምነቱን ደብቆ ያለ ከፊርዓውን ቤተሰብ የሆነ ሰው ጣልቃ በመግባት ምክር አዘል አስተያየቱን ሰጠ።
فرعون بعظمة الله عز وجل وألا يعاند وكاد فرعون أن يبطش به، تعالى فوقاه سيئات ما مكروا.
ይህ አስተያየቱ ፊርዓውንን እንደሚያስቆጣና በሙሳ ላይ የተወሰነው አይነት ፍርድን ሊያስፈርድበት እንደሚችል ያውቃል።
إلا وهؤلاء الثلاثة فقط. يقول الله سبحانه وتعالى: فما آمن لموسى إلا ذرية من قومه على خوف من فرعون وملئه أن يفتنهم وإن فرعون لعال
ነገር ግን በተገኘው አጋጣሚ ወዳመነበት የሐቅ ጎዳና ሰዎችን መጥራት እንዳለበት አመነ። በመሆኑም ስለ አላህ ኃያልነት፣ ስለ ትክክለኛው አምላክ ማንነት ሳይፈራ ተናገረ።
وتعالى الغرور وإنه لمن المسرفين.
አላህ ሱብሓነሁ ወተዓላ ከፈርዖንም ቤተሰቦች አንድ እምነቱን የሚደብቅ አንድ ምእምን ሰው አለ፣ ከጌታችሁ በታምራቶች በእርግጥ የመጣላችሁ ሲሆን ጌታዬ አላህ ነው ስለሚል ትገድላላችሁን?
ونزل البلاء على بني إسرائيل. فقال موسى لبني إسرائيل، وقال موسى يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مؤمنين.
ውሸታምም ቢሆን ውሸቱ በእርሱ ላይ ነው።
فقالوا على الله توكلنا.
እውነተኛ ቢሆን ግን የዚያ የሚያስፈራራችሁ ከፊሉ ያገኛችኋል።
لكن بعدما قالوا آمنا من قبل أن تأتينا ومن بعد
አላህ ያንን እርሱ ድንበር አላፊ ውሸታም የሆነውን አይመራምና አለ።
ذبح من قبل ما جئتنا وذبح بعد ما جئتنا.
ፍርዓውን ይህንን ሰውዬ ሊያንገላታውና ሊገድለው ቢያስብም አላህ Subhanahu Wa ግን ጥበቃ አደረገለት።
ثم استغفر قالوا على الله توكلنا. ربنا لا تجعلنا فتنة للقوم الظالمين، لا تجعل بلاء، الله يجعل اليهود عذابهم بسببنا، يعني يحصل البلاء.
ከመከሯቸውም መጥፎዎች አላህ ጠበቀው። በፈርዖን ቤተሰቦችም ብርቱ ቅጣት ተረጋገጠባቸው ይላል። ቀደም ሲል የጠቀስናቸው ሶስት ግብፃውያንና ነገደ የሁዳዎች በስተቀር የሙሳን መልእክተኝነት ያመነ ወይንም የተቀበለ አልነበረም።
ونجنا برحمتك من القوم الكافرين. وأوحى الله سبحانه وتعالى إلى عذابهم بسببنا، يعني يحصل البلاء.
ለሙሳም ከፈርዖንና ከሹማምንታቸው ማሰቃየትን ከመፍራት ጋር ከወገኖቹ የሆኑ ጥቂቶች ትውልዶች እንጂ አላመኑለትም።
ونجنا برحمتك من القوم الكافرين. فتدخل فورا المؤمن الشاب من آل فرعون لما رأى هذا المشهد،
ፈርዖንም በምድር ላይ በርግጥ ወሰን ካለፉት ነበር ይላል።
فتدخل وقال رجل مؤمن من آل فرعون يكتم إيمانه أتقتلون رجلا أن يقول ربي الله وقد جاءكم بالبينات من ربكم.
ነገደ እስራኤሎች በኃይለኛው ይንገላቱና ይሰቃዩ ጀመረ። ሙሳ ያመኑትን የእስራኤል ጎሳዎች ማጽናናት ጀመረ።
وأخذ يدعوهم دعاء عظيم في موقف دعوة كريمة
ሙሳም አለ፣ ሕዝቦቼ ሆይ በአላህ አምናችሁ እንደሆነ በእርሱ ላይ ተጠጉ፣ ታዛዦች እንደሆናችሁ በአላህ ላይ ትመካላችሁ አላቸው።
كاد يفقد بها حياته، موقف عظيم يذكر فرعون بعظمة الله عز وجل وألا يعاند النبي.
እነርሱም አሉም በአላህ ላይ ተጠጋን፣ ጌታችን ሆይ ለበደለኞች ህዝቦች መፈተኛ አታደርገን አሉ ይላል።
وكاد فرعون أن يبطش به، لكن الله سبحانه وتعالى حفظه فوقاه الله سيئات ما مكروا.
ይህንን ሳይሉ በፊት ያንተ መምጣት ያስገኘልን ለውጥ የለም፣ አንተ ከመምጣትህም በፊት ልጆቻችን ሲገደሉ ነበር።
إلا بنو وهؤلاء الثلاثة فقط. يقول الله سبحانه وتعالى: فما آمن لموسى إلا ذرية من قومه على خوف من فرعون وملئه أن يفتنهم وإن فرعون لعال في الأرض
አሁንም አንተ ከመጣህ በኋላ ፈርዖን ልጆቻችንን መግደል አላቆመም በማለት የሙሳ መልእክተኛ ሆኖ መምጣት ከነበሩበት ስቃይና እንግልት ከመምጣትህም በፊት ከመጣህልንም በኋላ ተሰቃየን አሉት ይላል።
وتعالى الغرور وإنه لمن المسرفين.
ሙሳም ገሰጻቸው።
ونزل البلاء على بني
قال عسى ربكم أن يهلك عدوكم ويستخلفكم في الأرض فينظر كيف تعملون።
فقال موسى لبني إسرائيل وقال موسى يا قوم إن كنتم آمنتم بالله توكلوا
ጌታችሁ ጠላቶቻችሁን ሊያጠፋ እንዴት እንደምትሰሩም ይመለከት ዘንድ በምድር ላይ ሊተካችሁ ይከጀላል አላቸው። ይህን ግሳጼ ከሰሙ በኋላ ደንገጥ አሉ። የጌታቸውንም ምህረት ተማጸኑ። ከሃዲያን እኛን ባንገላቱ ቁጥር አንተ በእነርሱ ላይ የምታወርደው ቅጣት ይበረታል። እናም ለእነርሱ ቅጣት መበርታት ምክንያት አታደርገን አሉ። አሉም በአላህ ላይ ተጠጋን፣ ጌታችን ሆይ ለበደለኞች ህዝቦች መፈተኛ አታደርገን አሉና አስከትለውም ወነጂና ቢረሕመቲከ ሚነል ቀውሚል ካፊሪን፣ በእዝነትህም ከከሃዲዎች ህዝቦች አድነን አሉ። አላህ ስብሓነሁ ወተዓላ ወደ ሙሳ መለኮታዊ ትእዛዝን አስተላለፈ። ትእዛዙም የእስራኤል ነገዶች ቤቶች ላይ ምልክት እንዲያደርጉ የሚያዝ ሲሆን ይህም ምልክት የተፈለገበት ዓላማ ከግብጽ የሚወጡበት ቀጠሮ ቀን ሲደርስ ለመጠራራት እንዲመቻቸው ለማድረግ ነው። በትእዛዙ መሰረት ነገደ እስራኤሎች በየደጃፎቻቸው ላይ ልዩ ምልክትን ማድረግ ጀመሩ። ወደ ሙሳና ወደ ወንድሙ ለህዝቦቻችሁ በምስር ቤቶችን ስሩ፣ ቤቶቻችሁንም መስገጃ አድርጉ፣ ሶላትንም በደንቡ ስገዱ፣ ለሙሳ ምዕመናኖቹንም አብስር ስንል ላክን ይላል። ሙሳም ጌታችን ሆይ አንተ ለፈርዖንና ለሹሞቹ በቅርቢቱ ሕይወት ጌጥን ብዙ ገንዘቦችንም በእርግጥ ሰጠህ። ጌታችን ሆይ ከመንገድህ ያሳስቱ ዘንድ ሰጠሃቸው። ጌታችን ሆይ ገንዘቦቻቸውን አጥፋ፣ በልቦቻቸውም ውስጥ አትም፣ አሳማሚን ቅጣት እስከሚያዩ አያምኑምና አለ። የታሪክ ሊቃውንት ሙሳ በዚህ እርግማን ከተራገመ በኋላ የአንዳንድ የፈርዖን ባለስልጣናት ንብረቶች ምግባቸው እንደ እንቁላልና ምስር እንኳ ሳይቀር ወደ ድንጋይነት እንደተቀየረ ይናገራሉ። አላህም ጸሎታችሁ ልመናችሁ በእርግጥ ተሰምታለች፣ ቀጥም በሉ፣ የእነዚያንም የማያውቁትን ሰዎች መንገድ አትከተሉ አላቸው ይላል። ግብፃውያን አይተውት የማያውቁት የሆነ ከባድ ችግር ወረደባቸው። ሰማይ ምድሩ ደረቀ። ጠብታ ውሃ እንኳ ፈልጎ ማግኘት አልተቻለም። ለዓመታት የቆየ ድርቅ መታቸው። አደገኛ ረሃብ ገባ። የፈርዖንም ቤተሰቦች እስኪገሰጹ በድርቅ ዓመታት ያዝናቸው ይላል። ፈርዖን ይህ ያልተለመደና ታይቶ የማይታወቅ ድርቅ ሊከሰት የቻለው በሙሳ ምክንያት እንደሆነ አወቀ። ወደ ቤተ መንግስቱም እርሱን በማስጠራት ጌታህን ይህን ድርቅ እንዲያስወግድልን ተማጸንልን፣ ድርቁ ከተወገደ እኔም በእስራኤሎች ላይ እየተፈጸመ ያለውን ግፍ እንዲቆም አደርጋለሁ አለው። ሙሳም እሺ በማለት አዎንታዊ መልስ በመስጠት ድርቁ እንዲወገድ ጌታውን አጥብቆ ይለምን ጀመረ። ወዲያውንም ደርቆ የነበረው የአባይ ወንዝ ይንሿሿ ጀመረ። ከሰማይም ዝናብ ይወርድ ጀመር። ፍርዓውን ግን የገባውን ቃል በማጠፍ በእስራኤሎች ላይ የሚፈጽመውን ግፍ እንዲቀጥል አደረገ። አላህም ስብሓነሁ ወተዓላ ሌላ ቅጣት አወረደባቸው። በርካታ ምርት የሚሰበሰብባቸው የነበሩ ዛፎች የሚሰጡት ምርት እጅግ በጣም አሽቆለቆለ። የቴምር የወይንና የመሳሰሉት ዛፎች አንድ አንድ ፍሬ እንጂ በላያቸው ላይ ታጣ። ወነቅስ ሚነ ተመራት ለዓለኩም የዘከሩን፣ ከፍራፍሬዎችን በመቀነስ በእርግጥ ያዝናቸው ይመከሩም ዘንድ ይላል። ፈርዖን ለሁለተኛ ጊዜ ሙሳን በማስጠራት የተፈጠረውን ችግር እንዲያስወግድ ጠየቀው። ጌታህን ለምነው ይህ ችግር ከተወገደ ነገደ እስራኤሎችን ለቅልሃለሁ አለው። ሙሳም አላህን ስብሓነሁ ወተዓላ ለመነ። አትክልትና ዛፎች በደንብ ፍሬ ይሰጡ ጀመረ። ግብፃውያን ወደ ወትሮው ወደ ድሮው የድሎትና የተድላ ህይወት ተመለሱ። ፊርዓውን ግን አሁንም ለሁለተኛ ጊዜ ቃሉን በማፍረስ እስራኤሎችን አልለቅም አለ። መልካም የህይወት ገጠመኞች ባጋጠሟቸው ጊዜ ይህ በራሳችን ጥሩነት ያገኘነው ነው ይላሉ። የሚያስከፋቸው ነገር በገጠማቸው ቁጥር ደግሞ ይህ በሙሳ ገደቢስነት ምክንያት የመጣብን ዕዳ ነው ይላሉ። አላህም ይህ የገጠማችሁ አደጋና መከራ በራሳችሁ ምርጫ በሰራችሁት ወንጀልና ከሃዲ በመሆናችሁ ምክንያት ነው ሲል ውድቅ አደረገው።
አላህ ሱብሓነሁ ወተዓላ በተከታታይ የተለያዩ ተአምራዊ ቅጣቶችን አወረደባቸው። ወዲያውንም የውሃን ማጥለቅለቅ፣ አንበጣንም፣ ነቀዝንም፣ እንቁራሪቶችንም ደምንም የተለያዩ ታምራት ሲሆኑ በእነሱ ላይ ላክን። ኮሩም ተንኮለኞችም ህዝቦች ነበሩ ይላል። 9 ተአምራቶችን በአንድ ጊዜ አወረደባቸው። የመጀመሪያው የሙሳ ከዘራ ወይንም በትር ወደ እባብነት መቀየር ነው። ሁለተኛው እጆቹን ብብቱ ውስጥ አስገብቶ ሲያወጣ ነጭ የሚያበራ ሆኖ መውጣቱ ነው። ሶስተኛው ተአምር አደገኛ የድርቅ ወቅት ሲሆን አራተኛው ቡቃያዎች ፍሬ ወይንም ምርት አልባ መሆናቸው ነው። የተቀሩት አምስት ተአምራቶች ደግሞ በዚህ አንቀጽ ውስጥ የተጠቀሱት ናቸው። እነርሱም የውሃ ማጥለቅለቅ፣ አንበጣ፣ ነቀዝ ወይንም ቅማል፣ እንቁራሪቶችና ደም ናቸው። ከነዚህ ከአምስቱ መጀመሪያ የተከሰተው የውሃ ማጥለቅለቅ ሲሆን የናይል ወንዝ ከመጠን በላይ ሞልቶ አካባቢውን አጥለቀለቀ። በጣም ኃይለኛ ማጥለቅለቅ ነበረ። ከበኒ እስራኤላውያን መንደር ከነርሱ ቤቶች በስተቀር ግብፃውያንን በጠቅላላ አጥለቅልቆ ነበር። ከወንዙ እየተንደረደረ የሚመጣው ጎርፍ ወደ በኒ እስራኤላውያን ቤት ደጃፍ ሲደርስ ይቆማል። የግብፃውያንን ቤት ግን ከፋፍቶ ያጥለቀልቀዋል። አይናቸው እያየ እነርሱ በውሃ እየተጥለቀለቁና መቀመጫ መቆሚያ ሲያጡ፣ እስራኤላውያን ግን እዛው ፊት ለፊታቸው በሰላም በቀያቸው ውስጥ የተለመደውን የዕለት ተዕለት ሕይወታቸውን ያከናውናሉ። አንድ ተአምራዊ ቅጣት በወረደባቸው ቁጥር ሙሳን በመጥራት ይህን አደጋ እንዲያስወግድልን ጌታህን ተማጸንልን ከማለት አይወገዱ። ሙሳም አላህን ይለምናል። ልመናውንም ይቀበለውና አደጋው ይወገዳል። ነገር ግን ፊርዓውን በዛው አመፀኝነቱ ላይ ይቀጥላል። ሁለተኛው ተአምራዊ ቅጣት የአንበጣ መንጋ ሲሆን ይህም ቅጣት በግብፃውያን ላይ ብቻ የሚወርድ ነበር። የግብፃውያን ማሳ አንዲት ሳትቀር በአንበጣ መንጋ ተወራ ድርቅ ክስም ትላለች። የእስራኤላውያን ግን ምንም ነገር አትሆንም። በዚህ ሁኔታ ቅጣቱ በተከሰተ ቁጥር ሙሳ አላህን እንዲማጸንላቸው ይለምኑታል። ቁመል ነቀዝ በሚል ተተርጉሟል። ቅማል ነውም ብለው ተርጉመውታል። በጭንቅላት ጸጉር ላይ የሚፈጠረው ተባይ ነው ሲሉ ተናግረዋል። ትክክለኛውም ትርጓሜ ቅማል በሚል የተተረጎመው ነው። በጭንቅላታቸውና በሰውነታቸው በአጠቃላይ ቅማል ወረራቸው። ሌላው ቀርቶ አንዳቸው ከሚስቱ ጋር መተኛት ፈልጎ ሲጋደም ቅማል በላይዋ ላይ ያዘንብ ነበር። ልክ እንደ ሌሎቹ ቅጣቶች ይህም ነገደ እስራኤሎችን አይነካም። ግብፃውያን ግን ተኝተው ከእንቅልፋቸው ሲነሱ የተኙበት ፍራሽ በቅማል ተሞልቶ ያገኙት ነበር። ሌላው እንቁራሪቶች በየግብፃውያን ቤት መበተናቸው ሲሆን እስራኤሎች ይህም ችግር አልተመለከታቸውም። ድስቱን ሲከፍቱ እንቁራሪት፣ ውሃውን ሊጠጡ ሲሉ ውሃው በእንቁራሪቶች ይሞላል። ምግብ ሊበሉ ሲቀርቡ ምግቡ ላይ እንቁራሪቶች ይርመሰመሱበታል። በአጭሩ የሚገርምና የሚያስደንቅ ትዕይንት ነበር። በስተመጨረሻ ፊርዓውን ራሱ እጅ የሰጠበት ተአምር ተከሰተ። ይህም የደም ተአምር ነበር። ብዙ ተአምር ቢያዩ ከአመፀኝነታቸው ሊመልሳቸውና እጅ ሊያሰጣቸው አልቻለም ነበር። ይህ ግን ተስፋ ያሳጣቸውና እጅ ያሰጣቸው ተአምር ሆነ። ወደ አባይ በመምጣት ውሃ ሊጠጡ ሲሉ እስራኤላውያን በሰላም ንጹህ ውሃ ጠጥተው ይመለሳሉ። ግብፃውያን ግን ውሃን ለመጠጣት ሲሞክሩ ውሃው ወደ ደምነት ይቀየራል። ከእስራኤላውያን ጋር ከአንድ ቦታ በአንድ ጊዜ አብረው ውሃውን ቀርተው ለመጠጣት ቢሞክሩ ውሃው ግን በእነሱ እጅ ላይ ሲሆን ደም ይሆናል። በእስራኤላውያን እጅ ሲሆን ግን ንጹህ ውሃ ሆኖ ይቀየራል። በዚህ መልኩ ጠብታ ውሃ ማግኘት አልቻሉም። ተጠሙ። ወደ እስራኤላውያን ዘንድ በመምጣት ውሃ ይለምኑ ጀመረ። አንዳንድ እስራኤላውያን በሰብአዊነት ውሃ ቢሰጧቸውም ውሃው ግን በእነሱ እጅ ሲገባ ወደ ደምነት መቀየሩን አልተውም።
ሁላቸውም ይህን ተአምራዊ ቅጣት አዩ። ከዚህ ሁሉ ተአምራዊ መቅሰፍት ጋር ሊያምኑ ፈቃደኛ አልሆኑ። ኮሩ፣ ተንጠባረሩ። ፈስተክበሩ ወካኑ ቀውመን ሙጅሪሚን፣ ኮሩም ተንኮለኞችም ህዝቦች ነበሩ ይላል። በእነርሱም ላይ ቅጣቱ በወደቀባቸው ጊዜ ሙሳ ሆይ ጌታህን ለአንተ ቃል ኪዳን በገባልህ ነገር ለኛ ለምንልን፣ ከኛ ቅጣቱን ብታነሳልን ለአንተ በርግጥ እናምንልሃለን፣ የእስራኤልንም ልጆች ካንተ ጋር በርግጥ እንለቃለን አሉ። እነርሱም ደራሾች የሆኑበት ጊዜ ድረስ ቅጣትን ከነሱ ላይ ባነሳን ጊዜ ወዲያውኑ እነርሱ ቃላቸውን ያፈርሳሉ።
كشفت عنا العذاب
እነርሱ በታምራችን ስላስተባበሉም ከእርሷ ዘንጊዎች ስለሆኑም ከነሱ ተበቀልን፣ በባህርም ውስጥ አሰጠምናቸው ይላል።
إلى أجل هم بالغون في البداية لما رفع
ለሙሳ በገቡለት ቃል ኪዳን ችግሩ የተወገደ ዕለት ሌሊቱኑ ነገደ እስራኤሎች ለጉዞ ዝግጅታቸውን አጠናቀው መንቀሳቀስ ጀመሩ።
ففي الليل فلما كشفنا
ይህም የሆነው ከጌታ በተላለፈ መለኮታዊ ትእዛዝ መሰረት ነው።
في البداية
በር እያንኳኩ በመጠራራትና በመተጋገዝ ጉዞ ጀመሩ። መጀመሪያውኑ ለዚህ እንዲያመቻቸው የቤቶቻቸውን ደጃፎች ምልክት እንዲያደርጉባቸው ታዘው ስለነበር በጥቂት ደቂቃ ውስጥ ሁሉም በአንድነት ጉዞ ጀመሩ።
فجاءت
ፊርዓውን ሐሳቡን ሳይቀይር በሚል ጉዞውን አፋጠኑት።
على الأبواب
ጎህ እስኪቀድና እስኪነጋ እንኳ አልጠበቁም።
بالليل حتى لا
600,000 እስራኤላውያን ከነጓዛቸውና ከነከብቶቻቸው ውልቅ ብለው አካባቢውን ለቀው አደሩ።
في الأمر
600,000 በአንድነት ወደ ፍልስጢን አቅጣጫ ተመሙ።
هجرة عظيمة. لما صار الصبح وإلا فرعون منتبه، كيف سمح لبني إسرائيل
አይነጋ የለምና ሲነጋ ፈርዖንም ከእንቅልፉ ሲነሳና የእነርሱን ሀገር ለቆ መጓዝ ሲሰማ በጣም ተደናገጠ፣ ግራ ተጋባ።
من سيخدم بعد ما أعطى المواثيق بالسماح
እንዴት ሊፈቅድላቸው እንደቻለም ገረመው።
فبدأ يتبع.
ማን ይገላግለናል?
يقول الله سبحانه وتعالى فأخرجنا
ማን ይላላከናል? ማን ይንከባከበናል? ሲልም አሰበ። በፍጥነት እስራኤሎችን አሳዶ ደርሶባቸው ለመመለስ ላይ ታች ይል ጀመረ።
مقام كريم وأورثناه
አወጣናቸውም ከአትክልትና ከምንጮች ከድልቦችም ከመልካም መቀመጫዎችም እንደዚሁ ለእስራኤል ልጆች አወረስናትም።
أول ما طلعت الشمس بدأت المطاردة.
ፀሐይ ስትወጣም ተከተሏቸው ይላል። ገና ፀሐይ ከመውጣቷ ማሳደዳቸውን ጀመሩ።
كان جيشه ليتبعهم.
እስከዚህ ሰዓት ድረስ ሰራዊቱን ሲያስታጥቅና ሲያዘጋጅ ነበር የቆየው።
ومن معه
በዚህን ጊዜ ሙሳ አይሁዳውያንን ይዞ በቀይ ባህርና ሜዲትራኒያን ባህር ዳርቻ ደርሶ ነበረ።
البحر الأحمر.
ወደ ኋላቸው ዞር ብለው ሲመለከቱ ፍርዓውን ከነጦር ሰራዊቱ ወደ እነሱ ሲገሰግስ አዩ።
بجيشه
ሁለቱ ጭፍሮችም በተያዩ ጊዜ የሙሳ ጓዶች እኛ የፈርዖን ሰዎች የሚደርሱብን ነን አሉ።
وتعالى فلما موسى إنا
ሙሳ ተው፣ ጌታዬ ከኔ ጋ ነው፣ በእርግጥ ይመራኛል አለ ይላል።
اقترب فرعون
ፍርዓውን በቅርብ ርቀት ላይ ነው።
خايف
ሰዎች በጣም ፈሩ፣ ተርበተበቱ።
وراءهم.
ከፊት ለፊታቸው ባህር ነው፣ ከኋላቸው ደግሞ ጠላታቸው ከነሰራዊቱ ተጠግቷቸዋል።
أوحينا فانفلق
ያን ጊዜ አላህ ሱብሓነሁ ወተዓላ ለሙሳ ዓለይሂ ሰላም መልእክትን አስተላለፈ። ወደ ሙሳም ባህሩን በበትርህ ምታው ስንል ላክንበት፣ መታውና ተከፋፈለም።
العظيم
ክፍሉም ሁሉ እንደ ታላቅ ጎራ ሆነ። እዚያም ዘንድ ሌሎችን አቀረብን ይላል። ውሃው እንደ ተራራ ተከመረ፣ ጎነ።
تعالى
በመሃል በመሃል መንገድ ተደረገ። መንገዱም ረግረግ ሳይሆን የደረቀ መሬት ነበረ። ወደ ሙሳም ባሮቼን ይዘህ በሌሊት ሂድ፣ ለእነርሱም በባህር ውስጥ ደረቅ መንገድን አድርግላቸው፣
البحر كالجبل الكبير
መገኘትን አትፍራ፣ ከመስጠምም አትጨነቅ ስንል በእርግጥ ላክንበት።
فرعون بجنوده
ፈርዖንም ከሰራዊቱ ጋር ሆኖ ተከተላቸው ይላል። ፈርዖን ደፍሮ ወደ ተከፋፈለው ባህር መግባትን ፈራ። አላህ ሱብሓነሁ ወተዓላ ግን እርሱን አሳፍራ የነበረችውን ፈረስ ዘላ ባህር ውስጥ እንድትገባ አደረጋት። እርሱ ሲገባ ሰራዊቱ በጠቅላላ ተከትሎት በተከፋፈለው የባህር መንገድ ገቡ። እነ ሙሳ ላይ ለመድረስ ገሰገሱ። ሙሳና ተከታዮቹ በወዲያኛው የባህር ዳርቻ ደርሰው ሁሉም ተጠናቀው ወጡ። ፍርዓውንና ሰራዊቱ ዳርቻው ሳይደርሱ ባህሩ እንደ መጀመሪያው ሁኔታው ተመለሰ። ፈርዖንና ሰራዊቱ ከዳርቻው ሳይደርሱ ባህሩ መጀመሪያ ወደ ነበረው ሁኔታ ተመለሰና ሁላቸውም ተጥለቀለቁ፣ ሰጠሙ። ፈገሽየሁም ሚነል የም ማ ገሽየሁም ወአضለ ፊርዓውን ቀውመሁ ወማ ሀዳ። ከባህርም የሚሸፍን ሸፈናቸው፣ ፈርዖንም ህዝቦቹን አሳሳታቸው፣ ቅኑንም መንገድ አልመራቸውም ይላል። ስለ ፊርዓውን የህልፈት ቅጽበት ደግሞ ቁርአን እንዲህ ሲል ይነግረናል። የእስራኤልንም ልጆች ባህሩን አሳለፍናቸው፣ ፈርዖንና ሰራዊቱም ወሰን ለማለፍና ለመበደል ተከተሏቸው። መስጠምም ባገኘው ጊዜ አመንኩ፣ እነሆ ከዚያ የእስራኤል ልጆች በእርሱ ካመኑበት በስተቀር ሌላ አምላክ የለም፣ እኔም ከታዛዦቹ ነኝ አለ ይላል። ለዚህ የፍርዓውን የነፍስ ውጭ የነፍስ ግቢ የምስክርነት ቃል አላህ ሱብሓነሁ ወተዓላ ምላሽ ሰጠበት። ከአሁን በፊት በእርግጥ ያመጽክና ከአጥፊዎችም የነበርክ ስትሆን አሁን ትጸጸታለህን ተባለ። ዛሬማ ከኋላህ ላሉት ታምር ትሆን ዘንድ በድን ሆነህ ከባህሩ እናወጣሃለን ተባለ። ከሰዎችም ብዙዎቹ ከታምራታችን በእርግጥ ዘንጊዎች ናቸው ይላል። ሰዎች በድኑን በመመልከት እንዲገሰጹ ለማድረግ አላህ ሱብሓነሁ ወተዓላ በድኑ ለረጅም ምዕተ ዓመታት እንዲቆይ ያደረገው። አሁንም ድረስ የፊርዓውን በድን በሙዚየም ውስጥ አለ፣ በግብጽ ውስጥ ይጎበኛል። ሆኖም ከጎብኚዎቹ መካከል ብዙሃኑ አይገሰጹም፣ ከጌታቸው ተአምራትም ዝንጎች ናቸው። በሐዲስ እንደተጠቀሰው መልአኩ ጅብሪል ዓለይሂ ሰላም ለረሱል ሰለላሁ ዐለይሂ ወሰለም የሚከተለውን ነግሯቸዋል።
ونجا
እንደ ፊርዓውን የምጠላው አንድም የለም። ሻሃዳ ብሎ አላህ እንዳይምረው በመስጋት በአፉ ውስጥ ስሞላበት በነበረ ጊዜ ቢያዩኝ ኖሮ ይገረሙ ነበር አለ ጅብሪል ዓለይሂ ሰላም። ከዚሁም ጋር የምስክርነት ቃሉን ተናግሯል። ነገር ግን አላህ ስብሓነሁ ወተዓላ አልተቀበለው። አላህ ስብሓነሁ ወተዓላ የምስክርነት የተውበት ቃልን የሚቀበለው ሰውየው ገርገራ እስካልያዘው ድረስ ብቻ ነው። እስራኤሎች በዚህ መልኩ ባህሩን ተሻገሩ፣ ከፈርዖንም አመለጡ።
جاوزوا البحر
የሙሳ ታሪክ ከፊርዓውን ጋርና ከፊርዓውን መጥፋት በኋላ ተብሎ በሁለት ይከፈላል።
وإذ أنجيناكم
ከፈርዖን መስጠም በኋላ የነበረው ታሪክ በሲና በረሃና በፈለስጢን የተከሰቱ ናቸው። ባህሩን ከተሻገሩና ከጠላታቸው ፊርዓውን ጥቃት ነፃ ከወጡ በኋላ ነቢዩላህ ሙሳ ዓለይሂ ሰላም ከህዝቦቹ ጋር በመሆን ወደ ጡር ተራራ እንዲመጡ መለኮታዊ ትእዛዝ ተላለፈለት። በዚያም ቦታ የተውራትን መመሪያ ሊሰጠው ጌታው ቀጠረው።
حيث
በዚያም ቦታ የተውራትን መመሪያ ሊሰጠው ጌታው ቀጠረው። ይህም የተውራት መመሪያ ለእርሱና ለህዝቦቹ መተዳደሪያ ህግ እንዲሆን ተመረጠ። አላህ ሱብሓነሁ ወተዓላ ሙሳንም 30 ሌሊት ሊጾምና ልናነጋግረው ቀጠርነው። በ10ም ሌሊት ሞላናት። የጌታውም ቀጠሮ 40 ሌሊት ሲሆን ተፈጸመ። ሙሳም ለወንድሙ ሃሩን በህዝቦቼ ላይ ተተካኝ፣ አሳምርም፣ የአጥፊዎችንም መንገድ አትከተል አለው ይላል።
إلى جبل الطور
ለ30 ቀናት ወይንም ለአንድ ወር ያህል በጡር ተራራ ላይ ቆይታ አድርጎ ተውራትን ተቀበለ።
100,000 كانوا بنو إسرائيل، 100,000 كبير وحركتهم بطيئة.
ሰዎች መንቀሳቀስ ጀመሩ። ሙሳም ተቻኮለ። የተቻኮለበትም ምክንያት ህዝቦቹን ወደ ጡር ተራራ በመምጣት ጌታውን እንዲያስደስት ለማድረግ ነበረ።
فتحرك عليه السلام. يقول الله سبحانه وتعالى: وما أعجلك عن قومك يا موسى؟ قال: هم أولئك على أثري، يعني ورائي، وعجلت إليك ربي.
ሰዎች መንቀሳቀስ ጀመሩ። ሙሳም ተቻኮለ። የቸኮለበትም ምክንያት ህዝቦቹን ወደ ጡር ተራራ በማምጣት ጌታውን እንዲደሰት ለማድረግ ነበር።
وصل موسى عليه السلام إلى جبل الطور، وهناك وللمرة
እስራኤሎች ደግሞ ቁጥራቸው በጣም ብዙ በርካታ ነው፣ 600,000 ነበሩ።
عند الشجرة المباركة يلتقي مع الله سبحانه وتعالى دون أن يراه.
እናም ጉዟቸው በጣም ቀርፋፋ ነበረ።
وفي جبل الطور في هذا المكان المقدس سماه الله سبحانه وتعالى الوادي المقدس طوى.
እርሱ ቀድሟቸው ተንቀሳቀሰ። ይህንን በተመለከተ አላህ ሱብሓነሁ ወተዓላ ሲነግረን ሙሳ ሆይ ከህዝቦችህ ምን አስቸኮለህም ተባለ።
في هذا الوادي المقدس الذي فيه جبل الطور هناك بدأ يتلقى.
እነሱ እነዚያ በዱካዬ ላይ ያሉ ናቸው።
وموسى عليه السلام قومه: أني تارك إليكم خلال 30 يوم.
ጌታዬ ሆይ ትወድልኝም ዘንድ ወደ አንተ ቸኮልኩ አለ። አላህ ሱብሓነሁ ወተዓላ እኛም ካንተ በኋላ ሰዎችህን በርግጥ ፈተንን፣ ሳምራዊውም አሳሳታቸው አለው።
لما انتهت 30 يوم موسى عليه السلام في خلال هذه الفترة كان يصوم إرضاء لله عز وجل، ثم شعر أن من كثرة الصيام رائحة فمه
ሙሳ ዓለይሂ ሰላም የጡር ተራራ ላይ ደረሰ። በዚህ የተባረከችዋ ዛፍ በምትገኝበት የተቀደሰች ስፍራ ለሁለተኛ ጊዜ ከአላህ ጋር ተገናኘ።
فأخذ أفطر حتى ترجع الرائحة عاتبه الله عز وجل، قال: لما أفطرت؟
ነገር ግን ግንኙነቱ የነበረው አላህ ለሙሳ ዓለይሂ ሰላም ሳይገለጽለት ወይንም ሳይታየው ነበረ።
قال: تغيرت رائحة. قال: أما علمت أن رائحة فم الصائم أطيب،
በዚህ በተቀደሰው ሸለቆ ቆይታ በማድረግ የተውራትን መልእክት ይቀበል ጀመረ።
صم 10.
ሙሳ ዓለይሂ ሰላም ህዝቦቹን ከ30 ቀን በኋላ ወደ እነርሱ ተመልሶ እንደሚመጣ ነገራቸው።
فزاده الله سبحانه وتعالى 10 أيام. يقول الله عز وجل: وواعدنا موسى 30 ليلة وأتممناها بعشر فتم ميقات 40 ليلة.
እነዚህን 30 ቀናቶች ሙሳ በጾም ነበር ያሳለፈው። በእነዚህ ቀናቶች ጾም ምክንያት የአፉ ጠረን ተለወጠ።
هذا متى؟ هذا بعدما قال موسى لأخيه هارون: اخلفني في قومي أصلح ولا تتبع سبيل.
ይህን ጠረን ለማስወገድ ጥሩ መዓዛ ያለው ቅጠል ማኘክ ጀመረ። አላህ ለምን ይህን አደረክ ብሎ ወቀሰው።
ترك قومه، ترك الحاكم عليهم قومه نبي الله عليه السلام هارون.
ሙሳም የአፉ ጠረን ስለተለወጠ እርሱን ለማጥፋት ይህን እንደተጠቀመ ተናገረ። አላህም ሱብሓነሁ ወተዓላ የጾመኛ የአፍ ሽታ እኔ ዘንድ ከሽቶ መዓዛ የበለጠ የሚያውድ የሚወደድ መሆኑን አታውቅም እንዴ አለው።
في أثناء هذه 40 يوم موسى عليه السلام كان يكلم الله سبحانه وتعالى مباشرة دون وحي، كان الله سبحانه وتعالى يكلمه مباشرة،
እንደውም 10 ቀናቶችን ጨምረህ ጹም በማለት አዘዘው።
ولذلك يقال كليم الله، كلم الله سبحانه وتعالى.
ይሄንን ነው ወዋአድና ሙሳ 30 ለይለተን ወአትመምናሃ ቢዐሽሪን።
وفي الآية الله موسى وليس مرة واحدة وإنما مرات
ሙሳንም 30 ሌሊት ሊጾምና ልናነጋግረው ቀጠርነው፣ በ10 ሌሊትም ሞላናት ብሎ የሚናገረው።
عز وجل. وموسى عليه السلام حب الله سبحانه وتعالى له وفي تكليم الله عز وجل له، فقال: لما جاء موسى لميقاتنا وكلمه ربه قال رب أرني
ይህ የሆነው ሙሳ ዓለይሂ ሰላም ወንድሙን ሃሩንን ዓለይሂ ሰላም ምትክ እንዲሆነውና በመልካም እንዲያስተዳድር አደራ ብሎት ከተጓዘ በኋላ ነው። በዚህ በ40 ቀን ቆይታ አላህ ሱብሓነሁ ወተዓላ ሙሳን የሚያነጋግረው በመለኮታዊ ራእይ ወይም ዋህይ አማካይነት ሳይሆን በቀጥታ በንግግር ነበር።
طمع أن ينظر إلى الله سبحانه وتعالى. الله سبحانه وتعالى رد عليه لن تراني، لا تدركه سبحانه وهو يدرك.
ለዚህም ነው ነቢዩላህ ሙሳ ዓለይሂ ሰላም የአላህ አናጋሪ ከሊሙላህ የሚል ቅጽል ስም የተሰጣቸው።
في حديث السيدة عائشة صلى الله عليه وسلم: رأيت ربي؟
ወከለመ አላሁ ሙሳ ተክሊማ፣ አላህም ሙሳን ማነጋገርን አነጋገረው ይላል።
قال: أنى أرى نور سبحانه، كيف أرى؟
በተደጋጋሚ ብዙ ጊዜ ነበር ያነጋገረው።
ما رأى الله. وهنا لما طلب موسى عليه السلام أن يرى الله عز وجل، الله سبحانه وتعالى أبى عليه ذلك وقال
ሙሳ አላህን በጣም ይወድ ስለነበረ ሌላ ጉጉት አደረበት። ይህም በቁርአን የተገለጸው ነው። ሙሳ አላህን ሱብሓነሁ ወተዓላ በግልጽ ማየት ፈለገ።
حديث حجابه النار، وفي رواية أخرى حجابه النور، فإذا زال أصبح ماء،
አላህ ሱብሓነሁ ወተዓላ ይህንን ሲነግረን ሙሳም ለቀጠሯችን በመጣና ጌታውን ባነጋገረው ጊዜ ጌታዬ ሆይ ነፍስህን አሳየኝ ወደ አንተ እመለከታለሁና አለ።
ما يحتمل أحد. لن تراني ولكن انظر إلى الجبل، جبل آخر غير جبل، انظر إلى الجبل.
አላህም ሱብሓነሁ ወተዓላ በፍጹም አታየኝም፣ ግን ወደ ተራራው ተመልከት፣ ተራራው በስፍራውም ቢረጋ በእርግጥ ታየኛለህ አለው።
عجيب، موسى عليه السلام ينظر إلى هذا الجبل ويسقط ويصبح تراب
ጌታውም ለተራራው በተገለጸ ጊዜ የተንኮታኮተ አደረገው።
من شدة هذا المنظر.
ሙሳም ጮኸ፣ ወደቀ።
أغشي وخر موسى
ከወደቀበት ባንሰራራም ጊዜ ጥራት ይገባህ፣ ወደ አንተ ተመለስኩ፣ እኔም በጊዜያቴ የምእመናን መጀመሪያ ነኝ አለ ይላል።
أغشي عليه السلام. فلما أفاق لما استيقظ قال سبحانه إليك وأنا أول المؤمنين.
አላህ ሱብሓነሁ ወተዓላ ራሱን ሲገልጽ ላ ቱድሪኩሁ الአብሳሩ ወሁወ ዩድሪኩ الአብሳር ወሁወ ለጢፉል ኸቢር።
علامة إعجاز من يرى نور الله على الجبل كان عظيم، في لحظات ينهار
አይኖችም አያገኙትም፣ በእውቀት አያካብቡትም።
قدرة الله.
እርሱም አይኖችን ያያል፣ እርሱም ሩህሩሁ ረቂቁ ውስጥ አዋቂው ነው ይላል።
فرد عليه الله عز وجل قال يا موسى
ስለ ኢስራ እና ሚዕራጅ በሚያወሳ አንድ ሐዲስ ላይ እመት አይሻ ረዲየላሁ ዐንሃ ረሱል ሰለላሁ ዐለይሂ ወሰለምን ጌታህን አይተሃልን ብላ በጠየቀቻቸው ጊዜ
على الناس على كل الناس الموجودين في زمانه بالرسالة وبالكلام المباشر معه،
እርሱ ኑር ነው፣ እንዴት አየዋለሁ በማለት መልስ እንደሰጡ ተዘግቧል።
خذ ما آتيتك وكن من الشاكرين.
በዚህም በሙሳ ታሪክ ላይ እንደተመለከትነው ሙሳ ጌታው እንዲገለጽለትና እንዲያየው በጠየቀ ጊዜ ፈጽሞ ሊያየው እንደማይችል ነው የተናገረው።
وأعطاه سبحانه وتعالى له ألواح ألواح حجر كتبت عليها التوراة،
በአንድ ሐዲስ ላይ ግርዶው ኑር ነው፣ ከገለጠው በእርሱ አቅጣጫ ያለን ሁሉ ያቃጥላል የሚል ተዘግቧል።
كتبنا له من موعظة شيء فخذها بقوة وأمر قومك يأخذوا أحسنها
የእርሱም ብርሃን ኃይል መቋቋም የሚችል አንዳችም ነገር የለም።
دار
እናም ቃለ ለን ተራኒ ወላኪን እንዙር ኢለል ጀበል፣ አላህም በፍጹም አታየኝም፣ ወደ ተራራው ተመልከት አለው።
فتلقى موسى عليه السلام أوامر الله في التوراة إليه. في هذه الأثناء
ይህ ሙሳ እንዲመለከተው የታዘዘው ተራራ የጡር ተራራ ሳይሆን ሌላ በቅርብ ርቀት ላይ የሚገኝ የነበረ ግዙፍ ተራራ ነው።
تحدث إسرائيل موسى عليه السلام يرجع
ሙሳ በታዘዘው መሰረት ወደ ተራራው አሻግሮ እየተመለከተ ሳለ አላህ ሱብሓነሁ ወተዓላ ለተራራው ተገለጸለት።
وما أعجلك قوم قال هم أولئك وعجلت إليك ربي لترضى.
በዚህን ጊዜ ተራራው ዶግ አመድ ሆነ።
قال فإن قومك من أضلهم.
ፈለማ ተጀላ ረቡሁ ሊልጀበል ጀዐለሁ ደካ፣ ጌታውም ለተራራው በተገለጸ ጊዜ ንኩትኳት አደረገው ይላል።
آية الأخرى قال له وضلوا، والذي سبب ضلالهم بني إسرائيل
አብዱላህ ኢብኑ አባስ አላህ ሱብሓነሁ ወተዓላ ለተራራው የትንሿን ጣት ያክል እንኳ አልተገለጸለትም ብለዋል።
فموسى عليه السلام بعدما انتهى اتفق مع الله عز وجل أخذ الألواح فيها الحكمة وأوامر الله عز وجل إسرائيل في التوراة.
የዚህ ታላቅ ሰሃቢይ አባባል የሚያስረዳን ቁም ነገር ቢኖር አላህ ሱብሓነሁ ወተዓላ ለተራራው የተገለጸለት እጅግ በጣም በትንሹ እንደሆነ ነው።
رجع موسى إلى الله عز وجل الله سبحانه وتعالى هذا الرجوع.
በጣም አስደናቂና አስገራሚ ክስተት ነው። ያንን የሚያክል ግዙፍ ተራራ በሴኮንዶች ውስጥ ድቅቅ ያለ ዶግ አመድ ሲሆን መመልከት እጅግ የሚያስገርም ትርኢት ነው።
رجع موسى إلى قومه غضبان أسفا، فعل بالغضب
በጣም ያስገርማል፣ በጣም ያስደምማል።
ومتحسر حزين، كيف يفعلون ذلك؟
እየተመለከተ ያለው ነገር በጣም አስደንጋጭና አስገራሚ ከመሆኑ የተነሳ ነቢዩላህ ሙሳ ዓለይሂ ሰላም ራሱን ስቶ ወደቀ።
في خلال السلام 30 يوم ولم يرجع.
ወኸረ ሙሳ ሰዒቃ፣ ሙሳም ጮኸ ወደቀም ይላል።
موسى وعدهم 30 يوم.
ከሰመመኑ ሲነቃና ራሱን ሲያውቅ
قالوا لهم هارون لعلنا أذنبنا
የማይጠየቅ ነገር እንደጠየቀ ተሰማው።
فأتوا بالحلي. كانوا
ፈለማ አፋቀ ቃለ ሱብሓነከ ቱብቱ ኢለይክ ወአና አወሉል ሙእሚኒን።
هذه الحلي اللي معهم، الذهب اللي معهم حلي لبني إسرائيل، إنما كان حلي قوم فرعون للمصريين،
ባንሰራራም ጊዜ ጥራት ይገባህ፣ ወደ አንተ ተመለስኩ፣ እኔም በጊዜ ካሉት ምእመናን መጀመሪያ ነኝ አለ።
استعاروه استعارة. كانت النساء الإسرائيليات عندهم ذهب، فإذا تريد تطلع في
የአላህ ስብሓነሁ ወተዓላ ኑር ሲገለጽለት አንድ ግዙፍ ተራራ በሴኮንዶች ውስጥ ዶግ አመድ ሲሆን ከመመልከት የበለጠ የሚያስደንቅ ትዕይንት ምን ሊኖር ይችላል?
تظهر جمالها كانت تستعير الذهب من إحدى صاحباتها من المصريين، فكانوا فلما خرجوا خرج معهم الذهب
በእውነቱ የአላህን ድንበር የለሽ ችሎታ የሚያሳይ ነው።
ليس لهم. قال لعلكم عوقبتم بهذا
አላህም ሙሳን ዓለይሂ ሰላም ዘከረው፣ በተሰጠው ስጦታ መርካትና መረጋጋት እንደሚጠበቅበትም ገለጸለት።
لا يحل لكم ولا تستطيعون أن تظهروا، لا تستطيعون تعيدوه ولا يحل لكم، فأتوا به فادفنوه
በአንተ ዘመን ከሚገኙ ሰዎች ሁሉ በተደጋጋሚ ወደ አንተ በማውረድና በቀጥታ አንተን በማናገር አበለጥኩህ፣ አላቅኩህ ይለዋል።
فجعل ألقوه. فجاء السامري
قال يا موسى إني اصطفيتك على الناس برسالاتي وبكلامي فخذ ما آتيتك وكن من الشاكرين።
صنع منه شكل وأخذ قبضة أثر الرسول.
አላህም ሙሳ ሆይ እኔ በመልእክቶቼና በማናገሬ በሰዎች ላይ መረጥኩህ፣ የሰጠውህንም ያዝ፣ ከአመስጋኞቹም ሁን አለው ይላል።
الرسول جبريل عليه السلام كان قد رأى الله سبحانه وتعالى أراد أن يبتلي بني إسرائيل، فجعل عند هذا السامري قدرة أنه رأى
ተውራትን ሰጠው። በለውህ ወይንም ሰሌዳ ላይ ጽፎ ነበር የሰጠው።
ألواح من حجر،
ይህች ተውራት የተጻፈባት ለውህ ወይ ሰሌዳ ከድንጋይ ነበር የተሰራችው።
وكتبنا له في الألواح من كل شيء موعظة
ለእርሱም በሰሌዳዎቹ ላይ ከነገሩ ሁሉ ግሳጼና ለሁሉ ነገር ማብራራትን ጻፍንለት አልንም፣ በብርታትም ያዛት፣ ህዝቦችህንም በመልካሟ እንዲይዙ እዘዛቸው፣ የአመጠኞቹን አገር በእርግጥ አሳያችኋለሁ ይላል።
كل شيء فخذها وأمر قومك يأخذوا بأحسنها دار فتلقى
ሙሳ በተውራት ውስጥ የተነገሩ የአላህን ትእዛዛት በጠቅላላ በ40 ቀን ቆይታው በቀጥታ ከአላህ Subhanahu Wa Ta'ala ተቀበለ። በእነዚህ 40 ቀናት ውስጥ ሙሳን በበረሃ ላይ እስኪመለስ ድረስ እየተጠባበቁ ባሉት አይሁዳውያን መሃል በጣም አደገኛ የሆነ ክስተት ተከሰተ። እርሱ ከጌታው ጋር ቆይታ ባደረገባቸው ቀናት ውስጥ ህዝቦቹ እንደተፈተኑና የፈተናው ጠንሳሽና መሪ ከነገደ እስራኤል የሆነ ሙሳ ሳሚሪ የሚባል ግለሰብ እንደሆነ ተነገረው።
الذي سبب
قال فإنا قد فتنا قومك من بعدك وأضلهم السامري። አላህ እኛም ካንተ በኋላ ሰዎችህን በእርግጥ ፈተንን፣ ሳምራዊውም አሳሳታቸው አለው።
عليه السلام بعدما أخذ الألواح الموعظة والحكمة أوامر الله
ሙሳ ዓለይሂ ሰላም ከጌታው ጋር የነበረውን ቀጠሮ ካጠናቀቀ በኋላ የተሰጠውን ለውህ ወይ ሰሌዳ በመያዝ የመልስ ጉዞን ጀመረ።
الله عز وجل
በሰሌዳው ላይ የተለያዩ መመሪያዎች፣ ትዕዛዛትና ተግሳጾች ሰፍረውበታል። ይህን የሙሳ ወደ ህዝቦቹ መመለስ ሲገልጽልን አላህ Subhanahu Wa Ta'ala ፈረጀዐ ሙሳ ኢላ ቀውሚሂ ገድባነ አሲፋ፣ ሙሳም ወደ ሰዎቹ የተቆጣ ያዘነ ሆኖ ተመለሰ ይላል።
لما
እንዴት እንዲህ አይነት አስቀያሚ ተግባር ይፈጽማሉ በሚል በጣም ተቆጥቶና ተክዞ ተመለሰ። ምን መሰላችሁ የተከሰተው? ሙሳ ከ30 ቀን በኋላ እንደሚመለስ ነግሯቸው ከሄደ በኋላ ከቀጠሯቸው ቀን ሲያሳልፍ የሆነ ነገር ተከስቶ ነው ተባባሉ።
الحلي اللي معهم الذهب
ሐሩን ግን የሰራነው ወንጀል አለ ማለት ነው፣ እናም ያላችሁን ጌጦቻችሁን አምጡ አላቸው።
استعاروه النساء الإسرائيلية
በግብጽ ቆይታቸው እስራኤላውያን ምንም አይነት ጌጣጌጥ ያላቸው አልነበሩም። ነገር ግን ከግብፃውያን ሴቶች ይዋሱ ነበር። እናም ግብፅን ለቀው የወጡ ዕለት እነርሱ ዘንድ የነበሩ የትውስት ጌጦችን ሳይመልሱ ነበር የወጡት።
ليس لهم
ሐሩንም ምናልባት በዚህ የወርቅና ብር ጌጣጌጥ ምክንያት ነው እየተቀጣችሁ ያላችሁት አላቸው።
ولا تستطيعون أن ترجعوا
ለራሳችሁ ልትጠቀሙበት አይፈቀድላችሁም፣ ለባለቤቶቹ ለመመለስም አይቻላችሁም አላቸው። ያላችሁ አማራጭ ጉድጓድ ቆፍራችሁ መቅበር ብቻ ነው አላቸው። እነርሱም ባዘዛቸው መሰረት ጉድጓድ ቆፍረው ያንን የወርቅ ጌጣጌጥ ቀበሩት። ከዚህ በኋላ ሳሚሪ የተቀበረውን ወርቅ አውጥቶ የጥጃ ቅርጽ ያለው ነገር ሰራበት። ይህ ሳሚሪ ሌሎች የማያዩትን ያይ ነበርና የመልአኩ ጅብሪልን ፋና ለማየት ችሎ ነበር። ጅብሪልን በፈረሱ ላይ ሆኖ አይቶታል። አላህ የፈለገውን ለፈተና ለሌላው የማያሳየውን ያሳየዋል። እናም ሳሚሪዩ ጅብሪልን በፈረሱ ላይ ሆኖ ባየው ጊዜ ፈረሱ አንድ ቦታ ረግጦ ኮቴውን ሲያነሳ ወዲያው ከኮቴው ስር አዝርዕቶች ይበቅሉ ጀመረ።
ظهر منها
እርሱ የሚረግጠው ቦታ በጠቅላላ ሕይወት የሚኖረው ይመስላል።
يدوس به هذا الفرس
ይህን አስገራሚ ክስተት በተመለከተ ጊዜ የጅብሪል ፈረስ ተረግጦ ካለፈበት ከአንዱ ስፍራ ላይ አፈር ዘግኖ ወሰደ።
لما رأى هذا المشهد
የጥጃውን ቅርጽ ሰርቶ ሲጨርስ ያንን የዘገነውን አፈር በላዩ ላይ ነሰነሰበት። በዚህን ጊዜ ይህ ጥጃ መሰሉ ቅርጽ ድምጽ ያሰማ ጀመረ። ድምፁም የጥጃ ድምጽ ይመስላል።
فبدأ هذا العجل يظهر أصواتا كأنه يخور خوار العجل.
أعيدوا لنا من مجد أماتنا مجدا، وأحيوا لنا من عهد أيامها عهدا أيام.
በትርህንም ጣል ተባለ። እንደ ትንሽ እባብ ስትስለከለክ ባያትም ጊዜ ሙሳ ባየው ነገር ተደናግጦና ግራ ተጋብቶ እየሮጠ ከስፍራው ለመራቅ ሞከረ።
ففيكم شباب الجيل آمال أمات، وفيكم
ሁለቱ በመጀመሪያ የተመለከታቸው ተአምራት ማለትም የበትሩ ወደ እባብነት መቀየርና የእጁ ብብቱ ስር ገብቶ ሲወጣ ወደ መብራትነት መለወጥ የእርሱን ሐቀኝነትና የሚያስተላልፈውን መልእክት ትክክለኛነት ለፈርዖን ግብረ አበሮቹ የሚያስረዳ አስረጅ መሆኑን ነገሩ።
منارات بها يستضيء الناس.
በመካከላቸውም የሐሳብ ልዩነት ተፈጠረ። ከፊሎቻቸው ይህ ሰው ነብይ ሊሆን ይችላል፣ ደግሞ ማስጠንቅቆናል፣ ለማን ብለን እንቀሰፋለን? ይህ ፉክክር ይቅርብን አሉ። ከፊሎቹ ግን በዚህ አልተስማሙም።
وباتت لأعداء العقيدة مطمعا كأن لم تكن حاجة.
የአንዳንድ የፈርዖን ባለስልጣናት ንብረቶች ምግባቸው እንደ እንቁላልና ምስር እንኳ ሳይቀር ወደ ድንጋይነት እንደተቀየረ ይናገራሉ።
لمن سولبوا الأوطان وافتقدوا الرفدا وافتقدوا الرفدا.
وفي البوسنة الثكلى تقام مجازر.